በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስለ እነርሱም ሊያማልድ በሕይወት ይኖራልና። ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች ምዕመናን እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ስለ እነርሱም ሊያማልድ በሕይወት ይኖራልና። ይህንን ኃይለ ቃል የምናገኘው በዕብራውያን 7 ቁጥር 25 ላይ ነው። ይህ ንባቡ ነው። ትርጓሜውስ ምንድን ነው? ምስጢሩስ ምንድን ነው? መጽሐፍ ቅዱስ ሶስት እጀ ሥራ አለው። አንደኛው ንባብ ነው። ሁለተኛው ትርጉም ነው። ሶስተኛው ምስጢር ነው። ንባቡን የምንረዳው በትርጓሜው ነው። ትርጓሜውን የምናስተውለው በምስጢሩ ነው። በዚህ ርዕስ ስንማር ዛሬ ሶስተኛ ቀናችን ነው። በመጀመሪያው ቀን ሮሜ 8 ቁጥር 34ን ንባቡን፣ ትርጉሙን፣ ምስጢሩን ተማምረናል። በሁለተኛው ቀን ትምህርታችን ዕብራውያን ምዕራፍ 5 ቁጥር 7ን በሥጋው ወራት በመዋዕለ ሥጋዌው ጸሎትንና ምልጃን አቀረበ በሚለው ርዕስ ንባቡን፣ ትርጓሜውን፣ ምስጢሩን ተማምረናል። ከዚህም ጋር አያይዘን ክርስቶስ ከተዋህዶ በኋላ ለሁለት አይከፈልም። በአምላክነቱ ይፈርዳል፣ በሥጋው ያማልዳል አይባልም። ኢየሱስ ክርስቶስ የሰራውን ሥራ ሁሉ የፈጸመው በተዋህዶ ነው። ኦርቶዶክስ ተዋህዶ ተብለን የምንጠራው ለዚህ ነው የሚለው በማስረጃ በማስረጃ በሰፊው ተማምረናል። ዛሬ ለሶስተኛ ቀን በዚህ ርዕስ የምናየው ዕብራውያን 7 ቁጥር 25ን ነው። ንባቡ ለመናፍቃን ያግዛል። ትርጓሜውና ምስጢሩ ደግሞ እኛን ያግዘናል። መጽሐፍ ቅዱስን ያለ ትርጓሜ ያለ ምስጢር መረዳት አይቻልም። ለምሳሌ ያህል እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ ይላል። ደክሞት ነው። እኛ ሰርተን ሰርተን እንደምናርፈው እግዚአብሔር ደክሞት አረፈ ማለት ነው። በንባብ ስናየው አረፈ። ይሄንን አረፈ መረዳት የምንችለው በትርጓሜ ነው። ለሰው ቢሆን ደክሞት አረፈ ያሰኛል። ለእግዚአብሔር ሲሆን ግን በሰባተኛው ቀን ስራውን ፈጸመ፣ አከናወነ ተብሎ ነው የሚተረጎመው። 6 ቀን ስራውን ሰርቶ ፈጸመ፣ አከናወነ። አሁን አረፈ የሚለው ምን ተብሎ ነው የሚተረጎመው? ፈጸመ፣ አከናወነ፣ ጨረሰ ማለት ነው። እንዲህ ነው። ሌላ ላምጣላችሁ። እግዚአብሔር በምድር ላይ የሰው ልጅ በመፍጠሩ ተጸጸተ ይላል። እንዴት ነው የተጸጸተው? ምነው ባልፈጠርኩት ኖሮ አለ ማለት ነው። እግዚአብሔር የፈጠረው ሰው እንደሚበድል አያውቅም ነበር ማለት ነው። እኛ ብንጸጸት ባለማወቃችን ነው። ምን ነው እንዲህ ባልተናገርኩ ኖሮ ብለን እንጸጸታለን። ምን ነው እንዲህ ባልሰራሁ ኖሮ ብለን እንጸጸታለን። ከዛም በላይ ምን ነው ባላገባሁ ኖሮ ብሎ የሚጸጸትም አለ። ምን ነው ባልመነኮስኩ ኖሮ ብሎ የሚጸጸትም አለ። እግዚአብሔር ተጸጸተ ሲል እንደዚህ ነው። ትርጉም ያስፈልገዋል አያስፈልገዋል? ያስፈልገዋል። ቃሉ እንደ እግዚአብሔርነቱ ለባህሪው በሚስማማ መልኩ መተርጎም ግድ ነው። ተጸጸተ ማለት አዘነ ማለት ነው። ምንድን ነው ያሳዘነው? የሰው ኃጢአት፣ የሰው በደል። ኃጢአት ስንሰራ ያዝናል ማለት ነው እግዚአብሔር። ስንበድል ያዝናል ማለት ነው። እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ ማለት ስለ ሰው ኃጢአት ንገሩ አዘነ ማለት ነው። ያዝንልናል። በኃጢአት ስንወድቅ ያዝንልናል። ፈጥኖ አይፈርድብንም። ለዚህ ነው የንስሐን በር ወለል አድርጎ የከፈተልን። እነዚህን የመሳሰሉ ብዙ ነገሮችን ማምጣት እንችላለን። ላብነት እነዚህን ጠቀስኳቸው እንጂ ለምን ጠቀስኳቸው? መጽሐፍ ቅዱስን መረዳት የምንችለው በትርጓሜ ነው። ይሄን እንድናውቅ ነው።
አሁን ለምሳሌ ዕብራውያን 7:25 ስለ እነርሱ ሊያማልድ በሕይወት ይኖራል ይላል። ስንመለከተው እያማለደ የሚኖር ይመስላል፣ ነገር ግን አይደለም። እስቲ እዛው ዕብራውያን ላይ ቅዱስ ጳውሎስ የተናገረውን እንመልከት። ባለፈው ያየነው ማለት ነው። ዕብራውያን 5:7 ላይ በሥጋው ወራት ማለደ ይላል። በሥጋው ወራት ማለደ። ይሄ እስከ መስቀል ድረስ ባደረገው ጉዞ ማለት ነው። እዚህ ጋር ማለደ ይላል። እዚህ ጋር ደግሞ ገና ይማልዳል ይላል። ሁለቱ ይጋጫል አይጋጭም? ይጋጫል። ቅድም አልነገርኳችሁም እንጂ እግዚአብሔር ተጸጸተ የሚል ቃል እንዳለ ሁሉ እግዚአብሔር አይጸጸትም የሚልም ቃል አለ መጽሐፍ ቅዱስ ላይ። ተጸጸተ የሚለው መጽሐፍ ቅዱስ ላይ ነው። ከኔ ጋር ናቸው። አይጸጸትም የሚለው ምን ላይ ነው? መጽሐፍ ቅዱስ ላይ። ሁለቱ በንባብ ይጣላሉ። የሚታረቁት በምንድን ነው ንገሩ? በትርጓሜ ይታረቃሉ። ተጸጸተ ማለት ምን ማለት ነው? አይጸጸትም ሲል ምን ማለት ነው? እንዲህ ነው መጽሐፍ ቅዱስን የምንማረው። ሐዋርያው ቅዱስ ጳውሎስ በዚህ በዕብራውያን 7:25 ላይ ስለ ኢየሱስ ክርስቶስ ሲናገር እንዲህ ነው ያለው፣ ዘወትር ሁልጊዜ ማለት ነው። ዘወትር በእርሱ በኩል፣ በማ በኩል? በኢየሱስ ክርስቶስ በኩል፣ በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይችላል። ኢየሱስ ክርስቶስ ንገሩ፣ ሊያድናቸው ወይ አይችልም በሉ ወይ ይችላል። ሊያድናቸው ይችላል። ሊያድን የሚችል አድንልኝ ብሎ ይለምናል? ንገሩ። ሊያድን የሚችል አማላጅ ይሆናል? አይሆንም። ተከታተሉ። ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና ያስታርቃቸዋል ይላል፣ ይለምንላቸዋል ይላል። አሁን ሁለቱን ተመልከቱት። በአንድ አንቀጽ ውስጥ ነው ያለው። ሊያድናቸው ይችላል፣ እንደገና ደግሞ ይለምንላቸዋል። የሚያድን ከሆነ አይለምንም፣ የሚለምን ከሆነ ደግሞ አያድንም። ሊያድናቸው ይችላል የሚለውንና ያስታርቃቸዋል፣ ይለምንላቸዋል የሚለውን ሁለቱን የሚያስታርቅ ምንድን ነው ንገሩ? ትርጓሜ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንበር ዘርግታ የብሉይ ኪዳንን ትርጓሜ 10 ዓመት ታስተምራለች። አንድ የቤተ ክርስቲያን ልጅ የብሉይ ኪዳንን ትርጓሜ ለመረዳት 10 ዓመት ይማራል። ከፍ ብሎ፣ ዝቅ ብሎ ደግሞ 7 ዓመት ይማራል። የአዲስ ኪዳንን መጻሕፍት ትርጓሜ ለመማር ከፍ ብሎ 7 ዓመት ይደክማል፣ ቀንም ሌሊት። ዝቅ ብሎ ደግሞ 5 ዓመት ይማራል።
ለምን? ያለ ትርጓሜ መጻሕፍት መጽሐፍ ቅዱስን የእግዚአብሔርን ቃል መረዳት ስለማይቻል ነው። ወደ ትርጓሜው ስንሄድ እስቲ ተመልከቱ። ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን፣ እርሱ የተባለ ማን ነው? ኢየሱስ። በእርሱ በኩል ወደ እግዚአብሔር የሚቀርቡትን አስተውሉ እስቲ ምእመናን። እግዚአብሔር አብ ብቻ ነው። ወደ እግዚአብሔር የሚቀርቡትን፣ በእርሱ በኩል ወደ እግዚአብሔር የሚቀርቡትን ይሄንን ይዘው ነው እርሱ ወደ እግዚአብሔር ያማልደናል ይላል። እግዚአብሔር አብ ብቻ ነው። አብ ብቻ ነው እግዚአብሔር። ወልድ ብቻ ነው እግዚአብሔር። መንፈስ ቅዱስ ብቻ ነው እግዚአብሔር አይደለም። አብ፣ ወልድ፣ መንፈስ ቅዱስ አንድ እግዚአብሔር። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ እግዚአብሔር። አብ አምላክ ነው። ወልድ አምላክ ነው። መንፈስ ቅዱስ አምላክ ነው። አሃዱ አምላክ፣ አንድ አምላክ። ሶስት ጊዜ እግዚአብሔር፣ ሶስት ጊዜ አምላክ ማለታችን ስለ ሶስቱ አካላት አብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ወልድ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መንፈስ ቅዱስ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። በአካል ሶስት፣ በስም ሶስት፣ አብ ወልድ መንፈስ ቅዱስ። በግብር ሶስት፣ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። እንዲህ ነው የምናምነው እኛ። እስቲ የዮሐንስ ወንጌል ምዕራፍ 1 ቁጥር 1ን እንመልከት። ምን ይላል? በመጀመሪያ ቃል ነበር፣ ሰማይና ምድር ሳይፈጠር፣ 22ቱ ፍጥረታት ሳይፈጠሩ በፊት በቅድምና በመጀመሪያ ማን ነበር አለ? ቃል። ኦርቶዶክሳውያን አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ መሆናቸውን ታውቃላችሁ። ለወልድ ለመንፈስ ቅዱስ ልባቸው ማን ነው? አብ ነው። በአብ ልብነት ያስባሉ። ለአብ ለመንፈስ ቅዱስ ቃላቸው ማን ነው? ወልድ ነው። በወልድ ቃልነት ይናገራሉ። ለአብ ለወልድ ሕይወታቸው እስትንፋሳቸው ማን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ እስትንፋስነት ሕያዋን ሆነው ይኖራሉ ብለን ነው የምናምነው። ስለዚህ በመጀመሪያ ቃል ነበር ሲል አብን ነው? መንፈስ ቅዱስን ነው? አይደለም። ማንን ነው? ወልድን ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። አሁን በእግዚአብሔር ዘንድ ነበር። በማን ዘንድ ማለት ነው? በአብ ዘንድ ነበር።
በእግዚአብሔር አብ ዘንድ ነበረ። በእግዚአብሔር አብ ሕልው ሆኖ ነበረ። ያ በመጀመሪያ ነበረ ያልኳችሁ ቃል እግዚአብሔር ነበረ ይላል። እኔ ጋር ናችሁ? አሁን እግዚአብሔር ቃል፣ እግዚአብሔር ወልድ፣ እግዚአብሔር አብን አገኘን አይደለ? አሁን ደግሞ ቃልም እግዚአብሔር ነበረ በማለቱ ማንን አገኘን? እግዚአብሔር ወልድን አገኘን ማለት ነው። ቃልም እግዚአብሔር ነበረ ካለ በኋላ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይላል። በእግዚአብሔር ዘንድ ነበረ ያለው ስንት ጊዜ ነው? ሁለት ጊዜ ነው። እየሰማችሁ ነው? በእግዚአብሔር ዘንድ ነበረ ያለው ሁለት ጊዜ ነው። አንደኛው በእግዚአብሔር አብ ዘንድ ማለት ነው። ሁለተኛው ደግሞ ንገሩኝ፣ በእግዚአብሔር መንፈስ ቅዱስ ዘንድ ነበረ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እግዚአብሔር አብ ንገሩኝ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ ይነግረናል ማለት ነው። እንግዲህ በእርሱ በኩል ወደ እግዚአብሔር የሚቀርቡትን፣ ወደ እግዚአብሔር የሚቀርቡትን ማለት ወደ እግዚአብሔር አብ ብቻ አይደለም። ከኔ ጋር ናቸው። ወደ እግዚአብሔር አብም ጨርሱልኝ፣ ወደ እግዚአብሔር ወልድም ወደ ራሱም ጭምር ነው። ከኔ ጋር ናቸው። ወደ ራሱም ጭምር እንደገና ደግሞ ወደ እግዚአብሔር መንፈስ ቅዱስም ጭምር ነው። በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሲል ወደ እግዚአብሔር አብ ጨርሱልኝ፣ ወደ እግዚአብሔር ወልድ ወደ ራሱ ማለት ነው፣ ወደ እግዚአብሔር መንፈስ ቅዱስ የሚቀርቡትን ሊያድናቸው ንገሩ ይችላል። እርሱ እግዚአብሔር እንደሆነ ኢየሱስ ክርስቶስ በተዋህዶ ሰው የሆነው አምላክ ከሰማይ ወርዶ በማኅፀነ ድንግል ማርያም ያደረው በተለየ አካል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ተዋህዶ ሰው የሆነው ኢየሱስ ክርስቶስ እርሱ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እስቲ አንዳንድ ጥቅሶችን እንመልከት። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል። ምንድን ነው የሚለው ነገሩ? የእግዚአብሔርን ስም የሚጠራ ሁሉ ይድናል። በቃ አመንዝራም ቢሆን አጭበርባሪም ቢሆን መናፍቅም ቢሆን በቃ ስሙን ከጠራሁ እድናለሁ ማለት ይቻላል። ንባቡ ሲመቻል አይመችም? ንባቡ ምን ይመቻል? አያችሁ፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እንዴት አለ? ሃይማኖት ሰርቶ፣ ምግባር ሰርቶ፣ ንስሐ ገብቶ፣ ሥጋ ወደሙ ተቀብሎ፣ ድልዋኒክሙ ንበሩ ተዘጋጅታችሁ ጠብቁ እንደተባለ ታጥቦ ታጥኖ ተዘጋጅቶ የሚጠብቅ ሁሉ የእግዚአብሔርን ስም ሲጠራ ምን ይሆናል? ይድናል። አሁን ይሄንን ይዘን በብሉይ ኪዳን በትንቢት የተነገረው ይሄንን ይዘን ወደ ሐዲስ ኪዳን ስንመጣ የሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ ብንመለከት የጌታን ስም የሚጠራ ሁሉ ይድናል ይላል። ጌታ ያለው ማንን ነው? ኢየሱስ ክርስቶስን ነው። በብሉይ ኪዳን ምን ተባለ? ቶሎ ቶሎ ንገሩ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። በሐዲስ ኪዳን ደግሞ ምን ተባለ? የጌታ የኢየሱስን ስም የሚጠራ ሁሉ ይድናል። ሁለቱም ስታገናኙት ጌታ ኢየሱስ ምንድን ነው? እግዚአብሔር ነው። የእርሱ ስም የማን ስም ነው? የእግዚአብሔር ስም ነው።
ተመልከቱ። ስለ ኢየሱስ ክርስቶስ ስንነጋገር ስለ እግዚአብሔር እየተነጋገርን ነው። ስለ እግዚአብሔር እየተነጋገርን ነው። ጆቫዎች ስለ ኢየሱስ ክርስቶስ የሚነጋገሩት ፍጡር ነው እያሉ ነው። ሙስሊሞች ስለ ኢየሱስ ክርስቶስ የሚነጋገሩት ተራ ነቢይ ነው ብለው ነው። ፕሮቴስታንት ስለ ኢየሱስ ክርስቶስ የሚናገሩት አማላጅ ነው ብለው ነው። ኦርቶዶክስ ተዋህዶ የሆን ስለ ኢየሱስ ክርስቶስ የምንነጋገረው ማን ነው ብለን ነው? እግዚአብሔር ነው ብለን ነው። እግዚአብሔር ነው ብለን ነው የምንናገረው ሁሉ በተዋህዶ ሰው ስለሆነው ስለ እግዚአብሔር ነው ማለት ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ብንመለከት እንዲህ ይላል። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽም ሁሉ በአንድነት ያየዋል። ነቢዩ ኢሳይያስ መንገድ ጥረጉ ያለው ለማን ነው? የላችሁም እዚህ። መንገድ ጥረጉ ያለው ለማን ነው? ለእግዚአብሔር ነው። ጎዳና አስተካክሉ ያለው ለማን ነው? ለእግዚአብሔር ነው። የማን ክብር ይገለጣል አለ? የእግዚአብሔር ክብር ይገለጣል። ሥጋ ለባሽ ሁሉ በአንድነት ያየዋል። እንግዲህ መንገድ ጥረጉ ካለ፣ መንገድ አስተካክሉ ካለ ቀድሞ መንገድ ጠራጊ ይመጣል ማለት ነው። አይደለ እንዴ? መንገድ ለመጥረግ ለማን? ለእግዚአብሔር። ቀድሞ ጎዳና የሚያስተካክል ይመጣል ማለት ነው። ለማን ይመጣል ለተባለው እግዚአብሔር። መንገድ ጠራጊ፣ ጎዳና አስተካካይ ሆኖ የመጣው ማን ይመስላችኋል? መጥምቀ መለኮት ቅዱስ ዮሐንስ ነው። ይህ የነቢዩ የኢሳይያስ ትንቢት በቅዱስ ዮሐንስ ላይ መውደቁን የምንረዳው የቅዱስ ዮሐንስን ወንጌል፣ የቅዱስ ማርቆስን ወንጌል መጀመሪያውን ስናነብ ነው። የማርቆስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት በኃጢአት ስርየት እየሰበከ መጣ። አሁን መጥምቁ ዮሐንስ መንገድ ጠረገ። ለማ? ለእግዚአብሔር። ያ እግዚአብሔር ማን ነበር? መንገድ የተጠረገለት እግዚአብሔር፣ ጎዳና የተስተካከለለት እግዚአብሔር ማን ነው? መንገድ የተባለው የሰው ሕይወት ነው። የሰው ሕይወት ከኃጢአት ቆሻሻ የተጠረገለት እግዚአብሔር፣ የተጣመመው የሰው ሕይወት በንስሐ ትምህርት የተስተካከለለት እግዚአብሔር ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ምን አለ ኢየሱስ ክርስቶስ ስለ ራሱ? እኔ የዓለም ብርሃን ነኝ አለ። ይዛችሁልኛል? እኔ የዓለም ብርሃን ነኝ አለ። ይሄንን ይዘን አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ ብንመለከት እግዚአብሔር ብርሃን ነው፣ በእርሱ ዘንድ ምን የለም ይላል? ጨለማ የለም። ኢየሱስ ብርሃን ነው የሚለውን ይዘን እግዚአብሔር ብርሃን ነው ከሚለው ጋር ስናገናኝ ኢየሱስ ክርስቶስ ምንድን ነው ንገሩኝ? እግዚአብሔር ነው ማለት ነው። ስለዚህ ስጋን በመልበሱ ስጋን በመዋሃዱ እኔ ትሁት ነኝ ብሎ የትህትናን ስራ በመስራቱ ክርስቶስን ሊያሳንሱት አይገባም። መዝሙር 77 ቁጥር 65ን ብንመለከት እግዚአብሔር ከእንቅልፍ እንደሚነቃ እስቲ እንመልከተው። ሌላ ማብሬ ማየት የምፈልገው ነገር ስላለ ነው። መዝሙር 77 ቁጥር 65 ላይ እንዲህ ይላል። እግዚአብሔርን ከእንቅልፍ እንደሚነቃ ተነሳ። ያዙት። ይሄ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያልም ሰው፣ እንደ ኃያል ሰው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። እግዚአብሔር ተነሳ የሚለውን ይዘን ወደ ሐዲስ ኪዳን ስንመጣ የሉቃስ ወንጌል ምዕራፍ 24 ቁጥር 5 ላይ የእግዚአብሔር መልአክ ወደ መቃብሩ የመጡትን ሴቶች እናንተስ የተሰቀለውን ኢየሱስ ክርስቶስን እንደምትፈልጉ አውቃለሁ አላቸው የእግዚአብሔር መልአክ። እርሱ ከዚህ የለም፣ እንደተናገረ ጨርሱልኝ፣ ተነስቷል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የሚለውንና ኢየሱስ ተነሳ የሚለውን ስናይ ኢየሱስ ምንድን ነው ንገሩ? እግዚአብሔር ነው። እዚህ ጋር የኢየሱስ ክርስቶስን ትንሣኤ ነቢዩ ዳዊት ትንቢት ሲናገር በምሳሌ ያመጣው ነገር አለ። አንደኛው እንቅልፍ ነው። ከእንቅልፍ እንደሚነቃ ለትንሣኤው አይደለም እንዴ? ምክንያቱም እግዚአብሔር የሰውን ልጅ ሲፈጥረው የሚያንቀላፋና የሚነቃ አድርጎ ፈጥሮታል። ለምን? በማንቀላፋታችን ሞት አለባችሁ ሲለን፣ በመንቃታችን ደግሞ ንገሩ ትንሣኤ አላችሁ ሲለን፣ የሰውን ልጅ ወገኖቼ የሚቀመጥና የሚቆም አድርጎ ፈጥሮታል። በመቀመጡ ምድራዊ ነህ ሲለው ነው። በመቆሙ ሰማያዊ ነህ ሲለው ነው። ሌላ ቀርቶ የፀሐይ መውጣት መግባት፣ የጨረቃ መሙላት ማጸጽ ምሳሌ አለ። ተመልከቱ። ፀሐይ በምስራቅ ትወጣለች፣ ውላ ውላ፣ እባካችሁ የአጸደ ሕፃናት ትምህርት ነው። ውላ ውላ በምዕራብ ትጠልቃለች። ይሄ ለኛ ነው። ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ እናንተም ትወለዳላችሁ፣ ትኖራላችሁ፣ ትሞታላችሁ ሲለን ፀሐይ በምዕራብ ጠልቃ አትቀርም። እንደገና ንገሩ በምስራቅ ትወጣለች። እናንተም ሞታችሁ አትቀሩ፣ እንደገና ትነሳላችሁ። ተመልከቱ አባቶቻችን በእውነት ሁልጊዜ ልናመሰግናቸው ይገባል። በመንፈስ ቅዱስ ብዙ ትርጓሜ ብዙ ምስጢር ተገልጦላቸው አሁን ትንሣኤውን ከእንቅልፍ እንደሚነቃ ሰው መስሎታል። አንደኛው ይሄ ነው። ሁለተኛው ደግሞ የወይን ጠጅ ስካር እንደለቀቀው ሰው። ለምንድን ነው መስከር ከዛ ከስካር መላቀቅ? ለምንድን ነው ለሞቱና ለትንሣኤው ምሳሌ ያደረገው ቅዱስ ዳዊት? እንዴት ከሰካራም ጋር ትሉ ይሆናል ወገኖች። አንደኛው ስካር ኃጢአት ነው አይደል እንዴ? ክርስቶስ የሞተው ስለ ኃጢአት ነው፣ ስለኛ ኃጢአት። ሁለተኛው በሀገራቸው ብርቱ የወይን ጠጅ ጠጥቶ የሰከረ ሰው ተመልከቱ። ጠላም አይነት አለው አይደል? ቅራሪ የጠጣ፣ ጠላ የጠጣ እና filter የጠጣ እኩል አይደለም። ገቢቶ ይገባቸዋል አይደል? እና በሀገራቸው ብርቱ የወይን ጠጅ ጠጥቶ የሰከረ ጎረምሳ አንዴ ከወደቀ ራሱን ይስታል። የሚነቃው በስንት ቀን እንደሆነ ታውቃላችሁ? በሶስተኛው ቀን ነው። ገባችሁ? በሶስተኛው ቀን ነው። ይሄንን በኑሯቸው ያውቁታል እነሱ። እኛ ደግሞ በትርጓሜ ያውቀነዋል ማለት ነው። እነሱ በኑሯቸው ያውቁታል። በቃ ያውቃሉ። አንዴ ብርቱ የወይን ጠጅ ጠጥቶ ከወደቀ እስከ 3 ቀን አይነቃም ብሎ 3 ቀን ይጠብቁታል። 3 ቀን ካለፈ ግን አይ በቃ ሄዷል ማለት ነው ብለው ለቅሶ ይጀምራሉ ማለት ነው። እግዚአብሔር ይሰውራል። ስለዚህ የክርስቶስን ትንሣኤው በስንተኛው ቀን ነው? በሶስተኛው ቀን ነው። ይሄ እንግዲህ እግረ መንገድ ነው። የቤተ ክርስቲያን ትምህርት እንደው ያጓጓል። ትርጓሜው ምስጢሩ ስላጓጓኝ ነው እዛው ላይ ቆየሁት። እናንተ ስለምን ይቅርባችሁ። ዋናው እግዚአብሔር ተነሳ፣ ኢየሱስ ተነሳ። ኢየሱስ ክርስቶስ ምንድነው? እግዚአብሔር ነው። መዝሙር 46 ቁጥር 5 ላይ ነቢዩ ዳዊት የተናገረው ትንቢት አለ። መዝሙር 46 ቁጥር 5 ላይ አዎ ምን ይላል? እግዚአብሔር በመለከት ድምፅ አረገ። ያን መለከት የሚነፉት ማን ናቸው? መላእክት ናቸው። እግዚአብሔር በመለከት ድምፅ አረገ። ያረገው ማን ነው? እግዚአብሔር ነው። ይሄንን ይዘን ወደ ሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ስንመጣ ወደ ሰማይ ያረገው እግዚአብሔር ማን እንደሆነ እናገኛለን ማለት ነው። ምን ይላል? ደቀ መዛሙርቱን ነው። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። እስከ ፓትርያርክነት ያለውን ስልጣነ ክህነት ሰጣቸው ማለት ነው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። ወደ ሰማይ ያረገው ማን ነው? ኢየሱስ ክርስቶስ። ትንቢቱ ምን ይላል? እግዚአብሔር አረገ። ኢየሱስ ክርስቶስ እግዚአብሔር ነው። ወደ መዝሙር 49 እንግዲህ መሰረታዊ ትምህርት ከተማር ጥንክር አድርገን በደንብ እንማር ብዬ ነው። መዝሙር 49 ቁጥር 2 ላይ ደግሞ የምናገኘው ኃይለ ቃል አለ። ወደዚያ እሄዳለሁ።
አሁንም ትንቢቱን የተናገረው ቅዱስ ዳዊት ነው። ስለ ትንሣኤው ስለ ዕርገቱ እንደተናገረ ሁሉ ስለ ዳግም ምጽአቱ ተናግሯል። ምን ብሎ? ከቁጥር 1 ጀምሮ ብናነብ የአማልክት አምላክ እግዚአብሔር ተናገረ። የአማልክት አምላክ እግዚአብሔር ተናገረ። መቼም አምላክ አንድ ብቻ ነው አይደለም? አምላክ አንድ ብቻ ነው። ግን እዚህ ጋር የአማልክት አምላክ ብሏል። ለምን? ከሱ ሌላ አምላክ አለ? የለም። ለምን የአማልክት አምላክ ተባለ? አማልክት የተባሉ ቅዱሳን ናቸው። አምላክ ማለት ገዥ ማለት ነው። አማልክት ማለት ደግሞ ገዢዎች። የአማልክት አምላክ ማለት የቅዱሳን አምላክ። ቅዱሳን በጸጋ አምላክ ይባላል። ያው እየረሳችሁት ነው እንጂ መምህራኖቻችሁ ሲያስተምሯችሁ እግዚአብሔር ሙሴን ምን ብሎት ነበር? በፈርዖን ላይ አምላክ አድርጌሃለሁ ብሎታል። ከእኔ ጋር ናችሁ? በፈርዖን ላይ አምላክ አድርጌሃለሁ። ጉድ ፈላ። መናፍቃን አማላጅ ለማለት እምቢ ሲሉ አሁን ደግሞ አምላክ በሉ ቢባሉ ምን ሊሆኑ ማለት ነው? እኛ አይደለንም ያለነው። ጻድቁን ሙሴ በፈርዖን ላይ አምላክ አድርጌሃለሁ ያለው ማን ነው? እግዚአብሔር ነው። አምላክ አድርጌሃለሁ ሲለው ምን ማለት ነው? ገዢ አድርጌሃለሁ ማለት ነው። ስለዚህ ቅዱሳን ገዢዎች ናቸው፣ አማልክት ናቸው። የገዢዎች ገዢ የአማልክት አምላክ ደግሞ ማ ብቻ ነው? እግዚአብሔር ብቻ ነው ማለት ነው። ቅዱሳን በእኛ ዘንድ ነው እንጂ የቀለሉት በእግዚአብሔር ዘንድ ክብራቸው ማዕረጋቸው ከፍ ከፍ ያለ ነው። የአማልክት አምላክ እግዚአብሔር ተናገረ። ከፀሐይም መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። እግዚአብሔር ከክብሩ ውበት ከጽዮን ግልጥ ሆኖ ይመጣል። እግዚአብሔር ግልጥ ሆኖ ይመጣል። ከየት? ከክብሩ ውበት ከጽዮን። ይሄ ትንቢት። እግዚአብሔር በመጀመሪያ ግልጥ ሆኖ የመጣው ከክብሩ ውበት ከጽዮን ከድንግል ማርያም። ከዛ በፊት አይታይም ነበር። ቢታይም በምሳሌ አይደለም። ከድንግል ማርያም ተወልዶ በተዋሕዶ ሰው ሆኖ ግልጥ ሆኖ የሚታይ የሚዳሰስ ሆኖ መጣ። ይሄ አንደኛው ከእኔ ጋር ናቸው። ሁለተኛው ደግሞ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል ማለት ምን ማለት ነው? ለፍርድ እንደገና ይመጣል። ከጽርሐ አርያም፣ ከሰማይ መንበሩ፣ ከሰማይ ዙፋኑ፣ ከሰማያዊት ኢየሩሳሌም ከጽዮን ግልጥ ሆኖ ይመጣል። ለምን? ለምንድን ነው የሚመጣው? ዳግም ለፍርድ ይመጣል። ጻድቃንን በቀኙ ሊያቆም፣ ኃጥአንን ደግሞ ንገሩ በግራ ሊያቆም ይመጣል። እግዚአብሔር ግልጥ ሆኖ ይመጣል ብሎ ትንቢት የተናገረ ማን ነው? ቅዱስ ዳዊት ነው። ይህንን ይዘን የሐዋርያት ሥራ ምዕራፍ 1 ቁጥር 11 ስንመለከት ጌታ ወደ ሰማይ ባረገ ጊዜ ደቀ መዛሙርቱ ሰማይ ሰማይ እያዩ አንጋጠው ዓይኖቻቸው ሰማይ ላይ ተተክለው ቀርተው ነበር። በመርቀቅ አይደለም የተሰወራቸው፣ ከዓይናቸው እየራቀ እየራቀ ሄደ፣ ደመና ተቀበለችው ይላል። ሁለት መላእክት ተገለጡላቸው፣ ሰው መስለው ነጭ ለብሰው፣ እናንተ የገሊላ ሰዎች ሆይ ሰማይ ሰማይ እያያችሁ አንጋጣችሁ ለምን ቆማችኋል? ይህ ወደ ሰማይ ሲሄድ ያያችሁት ኢየሱስ እንደገና ይመጣል አሏቸው።
ኢየሱስ እንደገና ይመጣል የሚለውንና እግዚአብሔር ግልጥ ሆኖ ይመጣል የሚለውን ስናገናኘው ኢየሱስ ክርስቶስ ምንድን ነው ንገሩ? እግዚአብሔር ነው ማለት ነው። ይህንን የመሳሰሉ ጥቅሶች አሉ። ደግሞ እኮ እርሱ የሚመጣው ብቻውን አይደለም። ሲመጣ ሲሄድም በመላእክት ታጅቦ ነው አይደለ እንዴ? በይባቤ መላእክት በቅዳሴ መላእክት ነው ያረገው። ሲመጣ ብቻውን እንደማይመጣ ነቢያት ነግረውናል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 5 ላይ ብትመለከቱ፣ እያረጀ ሆኖ መሰለኝ እናንተ እስከ ዛሬ መነጽር አልተጠቀምኩም። ለነገሩ መነጽር አዘውልኛል፣ እልህ ይዞኛል፣ አልጠቀምም። ይገርማቸው ወደዚህ ስመጣ ነው ያዘዙልኝ። በደንብ እያየሁ እንዳስተምራቸው እግዚአብሔር ይስጣቸው ዶክተሮች። እልህ ደግሞ እልህኞች ነን ሲፈጥረን። አንዱ ሳይቸግረው ቆንጆ አግብቶ፣ የመልክ ቆንጆ ማለት ነው፣ ገባቸው። ትልቁ ውበት ግን ጠባይ ነው። ትልቁ ውበት ሃይማኖት ነው። ትልቁ ውበት ምግባር ነው። ትልቁ ውበት ትህትና፣ ገርነት፣ ትዕግስት። በቃ ይሄ ነው ቁንጅና፣ ይሄ ነው ውበት። እና እሱ እንግዲህ ከላይ ነው አለና ሳይቸግረው ቆንጆ አገባና ጠለፉበት እና ይካሰሳል። እውነተኛ ታሪክ ነው የምነግራቸው። ለመላከ ጽዮን ነግሬያቸዋለሁ። እንግዲህ እንዲረሱት ብዙ መከራ ስለተቀበሉ ያለፈውን እንዲረሱት እያልኩ እንደ ክበበው ገዳ ሳስቃቸው ነው የምውለው። እውነተኛ ታሪክ ነው የምነግራቸው። እና ወረዳ ድረስ እየሄደ ፍርድ ቤት ከሶ ይከራከራል። አንድ ሀብታም ዘመድ አሉት። ለዳኛው ንገርልኝ እያለች ዘመዱ ምን አሉት? አንተ ሰው ይህቺ ሴትዮ ተመልሳ ገንዘብ ትሆናለች ይሉታል። እሱማ ገንዘብ አትሆነኝ፣ አንድ ሄዳለች። ታዲያ ለምንድን ነው የምትደክመው? እኔንስ ለምንድን ነው የምታደክመኝ? ይሉታል። እልሁ ነዋ ጋሼ ይላል። አንተ እልህ ምን ያደርግልሃል? ተው ጋሼ፣ ያልገባሁትን እልህ ከማር ይጣፍጣል አለ። አዎ በትዳራችን እልህኞች፣ በቤተ ክርስቲያን ችግር ቢፈጠር ንገሩ፣ እልህኞች፣ ይቅር ለእግዚአብሔር የሚል አይገኝም። ስለዚህ እልህኞች ነን ለማለት ፈልጌ ነው። እኔም እናንተም ይህም በዓይኔ ምክንያት ነው ያመጣሁትና ትንቢተ ዘካርያስ ምዕራፍ 14 ቁጥር 5 ላይ ብትመለከቱ እንዲህ የሚል ትንቢት አለ። አምላኬ እግዚአብሔርም፣ እንዲህ ያለው ማን ነው? ነቢዩ ዘካርያስ ነው። ያዙለት። አምላኬ እግዚአብሔርም ከቅዱሳን ሁሉ ጋር ይመጣል። አምላኬ እግዚአብሔር ከነማን ጋር ይመጣል? ከቅዱሳን ሁሉ ጋር ይመጣል። መግባት መውጣቱ ከማን ጋራ ነው? ከቅዱሳን ጋር ነው። እኛም መግባት መውጣታችን ከማን ጋር ይሁን? ከቅዱሳን ጋር፣ ከአቡነ ተክለ ሃይማኖት ጋር፣ ከአቡነ ገብረ መንፈስ ቅዱስ ጋር፣ ከቅዱስ ሚካኤል ጋር፣ ከቅዱስ ገብርኤል ጋር። አብነታችን ማን ነው? እግዚአብሔር ራሱ ነው። እኔ እኮ እግዚአብሔር ከቅዱሳን ጋር ሲወጣ፣ ከቅዱሳን ጋር ሲገባ፣ ከቅዱሳን ጋር ሲያርግ፣ ከቅዱሳን ጋር ሲወርድ ያላፈረ መናፍቃን ለምንድን ነው በቅዱሳን የሚያፍሩት? አይገርማችሁ? እኔ ቁጭ ብዬ ሳስብ ይገርመኛል ያላቸው ጥላቻ በቅዱሳን ላይ። የአባት ገዳይ እንኳን እንደዚህ የሚጠላ አይመስለኝም። ድንግል ማርያምን ሲጠሏት ተመልከቱ።
ኢየሱስን ሸፈኑት። ኢየሱስን በሕይወታቸው የገለጡት እነሱ ናቸው። እኛንን ኢየሱስን የሸፈንነው በኃጢአታችን በበደላችን። የትኛው ቅድስናችን ነው? የትኛው ንጽህናችን ነው? የትኛው ጸሎታችን ነው? የትኛው ጾማችን ነው? መቼ ከዓለም ተለየ? እኔ ይገርመኛል። እውነቴን እኮ ነው የምለው። እንደዚህ የሚሉ ሰዎች የቅድስና ሕይወት ቢኖራቸው እንደው ቢያንስ ዝም እል ነበር፣ ዝም እል ነበር። ግን የለም፣ ቅድስና እነሱም ጋር የለም፣ እኔም ጋር የለም። ኢየሱስ ያላፈረባቸው አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ብሎ ተናገረ ነቢዩ ዘካርያስ። ይህ የዘካርያስ አምላክ ማን ነው? ይህ የዘካርያስ እግዚአብሔር ማን ነው የሚለውን ሁለተኛ ተሰሎንቄ ምዕራፍ 4፣ አንደኛ ተሰሎንቄ ማለቴ ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ብንመለከት ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ ዳግም መምጣት ሲናገር እንዲህ ብሏል። ምን ብሏል? ጌታ እራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድሞ ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ጌታ ከቅዱሳን መላእክት ጋር ይመጣል አለ ቅዱስ ጳውሎስ። ነቢዩ ዘካርያስ አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል። ስለዚህ ኢየሱስ ክርስቶስ አምላካችን ነው። ኢየሱስ ክርስቶስ ፈጣሪያችን ነው። ኢየሱስ ክርስቶስ እግዚአብሔር ነው ብለን እናምናለን። እንግዲህ አባቶቻችን ንባብ ያበላሸው ሲያቃኑ ምን ይላሉ ነው? ዘወትር በእርሱ በኩል ንገሩ ወደ እግዚአብሔር የሚቀርቡትን ሊያድናቸው ይችላል፣ ለዘላለም ሕያው ነውና ያስታርቃቸዋል ይላል። ትርጓሜውስ ምን ይላል? ትርጓሜውስ ምን ይላል? ያለ ትርጓሜ መንቀሳቀስ እንደማንችል አይተናል። ይለምንላቸዋል፣ ያስታርቃቸዋል ሲል ከትንሣኤ ከዕርገት በኋላ ወይም ከመስቀል በኋላ ያስታርቃል ማለት አይደለም። በሥጋው ወራት ለመነ አስታረቀ ማለቱ እንጂ ይላል። ይለምናል አለ እንጂ ለመነ አይልማ። ያስታርቃል አለ እንጂ አስታረቀ አላለማ ሊሉ ይችላሉ። እሱን ቅዱስ ጳውሎስ በሥጋው ወራት ምን አቀረበ ብሏል? ጸሎትና ምልጃ። እንደ ጸሎትና እንደ ምልጃ የመስዋዕት በግ ሆኖ በቀራንዮ ተሰዋ፣ እንደ ጊደር ታረደ። ታዲያ ለመነ አስታረቀ ማለት ሲገባው ይለምናል፣ ያስታርቃል ለምን አለ ይላሉ። መጽሐፍ ቅዱስ ምስጢር ይጠነቅቃል እንጂ ዘይቤ አይጠነቅቅም ይላሉ ሊቃውንቱ። ምን ማለቱ ነው? ያለፈው የተደመደመው የተፈጸመውን ነገር ወደፊት እንደሚመጣ አድርጎ የሚናገርበት ጊዜ አለ መጽሐፍ ቅዱስ። አንድ ከኔ ጋር ናቸው። ወደፊት የሚመጣውን ነገር ደግሞ እንደ ዛሬ እንደተፈጸመ አድርጎ የሚናገርበት ጊዜ አለ። እንዴት ብዬ ልንገራችሁ? ልጅ ከ9 ወር ከ5 ቀን በኋላ አይደለም የሚወለደው? ዛሬ ተወለደ ሊል ይችላል።
ከኔ ጋር ናችሁ? ዛሬ ተወለደ ሊል ይችላል። እና በትንቢት መልክ መናገር ሲገባው በኃላፊ አድርጎ ይናገራል። በኃላፊ አድርጎ መናገር ሲገባው ደግሞ ነገሩ በትንቢት መልክ አድርጎ ይናገራል። ይሄ የመጽሐፍ ቅዱስ ጠባይ ነው። እስቲ እንመልከት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እንመልከት። ከኔ ጋር ናችሁ? በዚህ እጨርስላችኋለሁ። ይህ ሰውዬ ከጀመረ አይለቅም እንደምትሉኝ አውቃለሁ። እንግዲህ አሁን አንድ ወሬን ጨርሻለሁ። ግድ የለም፣ አንድ ወር ናት የቀረች። እስከዛው ታገሱ። ዘፍጥረት 3:22 ላይ እግዚአብሔር እንዲህ ይላል። የእግዚአብሔር ቃል እንዲህ ይላል፣ አዳም እግዚአብሔርም አለ አዳም ከኛ እንደ አንዱ ሆነ አለ። መቼ ነው እንዲህ ያለው እግዚአብሔር? አትብላ የተባለው የዕፀ በለስ ፍሬ በበላ ጊዜ እግዚአብሔር ምን አለ? እግዚአብሔርም አለ አዳም ከኛ እንደ አንዱ ሆነ። እግዚአብሔርም አለ የሚለው አንድነቱን ያስተምረናል፣ የሥላሴን አንድነት። ከኛ እንደ አንዱ የሚለው ደግሞ ስንትነት? ሶስትነታቸውን ያስተምረናል። ሥላሴ አንድም ሶስትም ናቸው። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ። አስተውሉ። አዳም የዕፀ በለስን ፍሬ በበላ ጊዜ ከሶስቱ አንዱ ከሥላሴ እንደ አንዱ ሆኗል ወይ? ሆኗል? በዛ ሰዓት አልሆነም። እንደውም ተረገመ፣ ጸጋውን ተገፎ ራቁቱን ቀረ። አዳም የሰው ልጅ ከሥላሴ እንደ አንዱ የሚሆነው ወደፊት ነው። ገና ያኔ አልሆነም፣ ግን ሆነ ነው የተባለው። ገባችሁ? ይሆናል አይደለም የተባለው፣ ሆነ ነው የተባለው። የታለ ታዲያ የሆነው አይባልም። ገባችሁ? ወደፊት የሚመጣው ዛሬ እንደተፈጸመ አድርጎ ተናገረ ነው የሚባለው። ወደፊት መቼ? 5500 ዘመን ተፈጽሞ ከሶስቱ አካላት ከሥላሴ አንዱ ማን? ወልድ ከሰማይ ወርዶ በድንግል ማርያም ማኅፀን አደረ። ከስጋዋ ስጋ ከነፍሷም ነፍስ ነስቶ ያንን ተዋህዶ ሰው ሆነ። ሰው ምን ሆነ? አምላክ። አምላክ ምን ሆነ? ሰው ሆነ። ገባችሁ? ሆነ የተባለው ወዲያው አይደለም የሆነው። መቼ ነው? ከ5500 ዘመን በኋላ። ሌላ ደግሞ አንድ አጠር ያለ ነገር ልንገራችሁ። ዘፍጥረት 19 ቁጥር 24 ስለ ሰዶምና ገሞራ ታውቃላችሁ። ስለ ሰዶምና ገሞራ ታውቃላችሁ። ምንድን ነው የሚለው? ምንድን ነው የሚለው? እሳትና ዲን ከሰማይ ወረደ አይደለ? ሰዶምና ገሞራ ተቃጠሉ። አሁንም እየተቃጠሉ ነው። ንገሩ። አሁንም ሰዶምና ገሞራ ከተማ ህዝቡ፣ እንስሳቱም አራዊትም አሁንም እየተቃጠሉ ነው ወይስ ተቃጥሎ ተፈጽሟል? ተፈጽሞ ያለፈ ነገር ነው። እርግጠኛ ናችሁ ወይ? በደንብ አዎ በሉ ወይም አይ በሉ። እርግጠኛ ናችሁ? በጣም ጥሩ። እያችሁ በእግዚአብሔር ቃል ላይ እርግጠኛ መሆን ነው። አዎ መሀል ሰፋሪ አይሰራም። መሀል ሰፋሪ ነው። እሺ፣ የይሁዳ መልእክት መቼም አንድ ምዕራፍ ነው ታውቃላችሁ። የይሁዳ መልእክት ምዕራፍ 1 ቁጥር 7ን ተመልከቱ። እንዲሁ እንደነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ጎሞራ በዙሪያቸውም የነበሩ ከተሞች በዘላለም እሳት እየተቃጠሉ ምሳሌ ሆነዋል። በዘላለም እሳት እየተቃጠሉ ምሳሌ ሆነዋል። አሁንም እየተቃጠሉ ነው ማለት ነው።
ይኸው በዘላለም እሳት እየተቃጠሉ ይላል። ቅድምም ብያችኋለሁ። ተፈጽሞ ያለቀውን እንደቀጠለ ወደፊት ወደፊት የሚመጣውን ደግሞ እንደተፈጸመ አድርጎ መጽሐፍ ቅዱስ ይናገራል። ስለዚህ እዚህ ጋር ስለ እነርሱም ሊያማልድ በሕይወት ይኖራል ሲል ወደፊት የሚቀጥል ነገር ነው ወይስ ያለፈውን ነው? በስጋ ወራት የተፈጸመው ነው። እሺ፣ መቼ ነው ትምህርት ያለን ደግሞ? አርብ ደግሞ እንቀጥላለን። አላለቀም። ራሳችሁ ናችሁ፣ እኔ አይደለም። በዚህ ዙሪያ እንማር ያላችሁት ራሳችሁ ስለሆናችሁ እንግዲህ በደንብ በቃን እስክትሉ ድረስ ቤተ ክርስቲያናችን የሚበቃ ትምህርት አላት። እንደውም ተምረን ተምረን አንጨርስም። ትንሽ ትንሹን ነው የምንማረው። ትንሽም ብንማር ይበቃናል። አርብ እንማራለን። ቅዳሜ ጠዋት ወደ ፐርዝ እሄዳለሁ። የመላከ ጽዮን የድሮ ሀገረ ስብከት ወደዛ ሄዳለሁኝ። ቅዳሜና እሑድ እዛ ቆያለሁኝ። ከዛ ስመለስ ረቡዕ እንገናኛለን። የአርብ ትምህርት ግን እንዳያመልጣችሁ፣ የአርብ ትምህርት እንዳያመልጣችሁ። እየተቀረጸም ነው። እንዲህ ፊት ለፊት መስማትና የተቀረጸውን ብቻ መስማት ይለያያል። ስለዚህ ሴቶች በርቱ አትባሉ፣ ወንዶች በርቱ። ተግባባ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
አሜን። ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን።